አትታክት። መጽሐፈ ምሳሌ 20:13፣ ድሃ እንዳትሆን እንቅልፍን አትውደድ። ማረፍ መልካም ሆኖ ሳለ እንቅልፍ ሲበዛና ስትወድ ሰዎች ሰርተው ሲጨርሱ ለመስራት እንድትጀምር ያደርጋል። በእንቅልፍ ምክንያት ስራውን የሚያስተጓጉልበትን ማን ይወዳል? ነገሩን የሚያዘገይበትን ማን አሰሪ ይፈልጋል? ማንስ አብሮ ሰራተኛ ይሻል? እሱ በመተኛቱ ስራው ስለሚተኛ፣ ስራው ስለሚያንቀላፋ ውጤቱ ፊት መንሳት ብቻ ሳይሆን ጀርባ መስጠት ይበዛል። እንቅልፍ ሲበዛ ሞራል እንዲተኛ፣ ስራህ እንዲተኛ፣ ማህበራዊ ህይወት እንዲተኛ ያደርጋል። መጽሐፈ ምሳሌ 24፣ ታካች ሰው በብርድ ምክንያት አያርስም፣ ስለዚህ በመከር ይለምናል፣ ምንም አያገኝም። በኋላ እንዲሞቅ በብርድም ቢሆን መስራት ያስፈልጋል። ታካች ሰው ምክንያት ፈልጎ ላለመስራት ይጋለጣል። ነገ እንዲያጭድ ዛሬ መዝራት ሲኖርበት እንቅልፍ ሲወድ እርሻውም ያንቀላፋል፣ አረምን ያበቅላል፣ ወቅቱ ያልፋል። በመከር ሌሎች የዘሩትን ሳይታክቱ የዘሩት ሲያጭዱ ውጤቱን ሲያጣጥሙ በብርዱ የመውጣት የመድከሙ የላቡ ጊዜ አልፎ መከር የመሰብሰብ ጊዜ የድካምን ውጤት የማጣጣም ሰዓት ሲመጣ ታካች መከራ ማጨድ እንዲሁም ደግሞ የሰበሰቡትን ይለምናል። እነሱ መከር ሲያጭዱ እሱ መከራ ያያል። አትታክት። ልመና ወዳጄ የሰው ፊት ያሳያል። ከሰው ፊት የእግዜር ደጅ እንደሚባለው የሰው ፊት ይገርፋል። የሰው ፊት አንዱን ነገር ለመጠየቅ ምጥ ይሆንብሃል። ታካችነቱን ያወቁ ሰዎች በመከር ጊዜ ያላግጡበት ይሆናል እንጂ መልካም ምላሽ አይሰጡትም። እነሱ እንቅልፍ አጥተው ሲሰሩ እንቅልፍ አግኝቶ ነበር። እነሱ ብርድ ሲያገኙ ሙቀት አግኝቶ ነበር። ግን የእሱ ሙቀት የእሱ እንቅልፍ ማግኘት ዘላቂ አልነበረም። ምሳሌ 14፣ የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች። የሚታክት ሰው የዛሬን ስራ ለነገ የሚያዞር ነው። ለስንፍናው ምክንያት የሚደረድር ነው። እሱ ወደ ስራው ሳይሄድ ስራው እሱ ጋር እንዲመጣ የሚፈልግ ነው። ጊዜውን ዋጋ ቢስ ሲያደርግ ዋጋ ይከፍላል። የታካች እጅ በእጁ የሚገባውን ከእጁ ያርቃል። የታካች እጅ የእጁን ነው የሚያገኘው። ማለትም ካልሰራ ባዶ ጉም ነው የሚጨብጠው። እጅህን ለመብያ ብቻ ከተጠቀምክበት፣ ካልሰራህበት በእጅህ ያለ ሲያልቅ ከየት ትበላለህ? የትጉ እጅ ግን የነገን ዛሬ ይሰራል። ወርቅ በእጁ እስኪገባ አይጠብቅም። እጁን እንደ ወርቅ ይጠቀምበታል። የትጉ እጅ የሰው እጅ ሳይሆን የሚያየው በእጁ የተሰጠውን መክሊት ነው የሚያየው። እንዲሁም ከራሱ አልፎ የእሱ እጅ ግን ይታያል። ስለተከታተሉ እጅግ አድርጌ አመሰግናለሁ። Like፣ subscribe አድርጎ የደውል ምልክቱን ይጫኑ።